ካሜራ ውስጥ ገብታችሁ ፎቶ ማንሳት ፈጽሞ የማትችሉበት ደረጃ ደረሳችኋል። ስልካችሁ በከፍተኛ ሁኔታ እንዲሞላ የሆነበትን ምክንያት አሁን አሳያችኋለሁ። ይኸው እዚህ እንደምትመለከቱት data ውን ሙሉ በሙሉ ዜሮ አድርጎታል። የስልካችሁ memory እዚህ እንደምትመለከቱት ሙሉ በሙሉ ሞልቷል። ከዚህ የተነሳ ካሜራ ውስጥ ገብታችሁ ፎቶ ማንሳት ፈጽሞ የማትችሉበት ደረጃ ደረሳችኋል። እንዲያውም ከዚህ በባሰ ሁኔታ message ራሱ ስልካችሁ መቀበል አቁሟል። ያለው memory ስለሞላ አልቀበልም የሚል ደረጃ ላይ ደርሷል። እናንተም ታዲያ storage ውስጥ ትገቡና ትልልቅ amount ያላቸውን ቪዲዮዎች፣ image ኦች እንዲሁም ደግሞ ፋይሎች ታጠፋላችሁ። ነገር ግን አሁንም እንደዛው ነው። እምብዛ ምንም አይነት ለውጥ አልመጣም። ስልካችሁ በከፍተኛ ሁኔታ እንዲሞላ የሆነበትን ምክንያት አሁን አሳያችኋለሁ። እንደሚታወቀው እነ አፕል፣ ጉግል፣ ማይክሮሶፍት በዓመት በቢሊየን ዳላር ነው የሚያስገቡት cloud storage ላይ ለተጠቃሚዎች ቦታ በማከራየት ብቻ። ይሄ በዓለም አቀፍ ደረጃ በጣም ትልቅ ችግር። ይህንን ችግር ከየትኛውም በተሻለ ሁኔታ የምትቀርፉበትን መንገድ አሁን አሳያችኋለሁኝ። ወደ ቪዲዮ። እዚህ የምንመለከተው ስልክ storage ኡ ላይ ምን ያህል ቦታ እንዳለው check እናድርግ አብረን። እዚህ እንደምትመለከቱት ከ128 GB 127 GB ው ተይዟል ይላል። ስለዚህ ይሄ ስልክ almost ሞልቷል ማለት ይቻላል። ይህንን የሞላ ስልክ ታዲያ እዚህ ቪዲዮ ውስጥ ገብተን ወይም ደግሞ image ውስጥ ገብተን check እያደረግን delete ብናደርግ እምብዛም ይህን ያህል ለውጥ አያመጣም። ስለዚህ ምንድነው ማድረግ ያለብን የሚለውን አብረን እንመልከት። ስልካችሁ ውስጥ ከገባችሁ በኋላ ከላይ search bar አለ። ምንም ነገር ስትፈልጉ እዛ search bar ላይ መጻፍ ትችላላችሁ። App ብለን እንጽፋለን። እዚህ እንደምንመለከተው app ብለን እንጽፍና እነዚህ application ኖች ምን ያህል ከ storage ኣችን ላይ data ይዘዋል የሚለውን ነው check የምናደርገው። በዚህ መልኩ ማግኘት አልቻልኩም ለሚል ከላይ እንደገና ተመልሰን እዚህ የ setting gear icon ላይ tap እናደርጋለን። ከዛ እንደገና እዚህ ላይ search የሚል አለ። እዚህ እንደምትመለከቱት አሁንም ልክ ቅድም እንደጻፍነው app ብለን እንጽፋለን። Search የሚለው button ላይ tap ስናደርግ አሁንም ቅድም ባየነው መሰረት application ኖቹ እንዲህ ይመጣሉ። እነዚህ application ኖች በተደጋጋሚ ስለምንጠቀማቸው ብዙ data ይዘዋል። ለምሳሌ አሁን ብዙ ጊዜ keyboard ላይ እናንተ ትጽፋላችሁ፣ ወይ keyboard ኣችሁ የሳምሰንግ አሊያም Gboard ሊሆን ይችላል። ለምሳሌ ነው Gboard የሚለውን በ alphabet ስለሚያስቀምጠው G በሚለው ቦታ ላይ ይኸው እዚህ እንደምንመለከተው 467 ሜጋባይት data ይዟል። በተደጋጋሚ የምጽፈውን ጽሁፍ ጉግል server ኡ ላይ ያስቀምጠዋል። በዛ መሰረት ስልካችን memory ላይም ይቀመጣል ማለት ነው። ስለዚህ እዚህ እንደምትመለከቱት storage የሚለውን ከፍተን ብንመለከት app ም data ም የያዘው data 367 ሜጋባይት ነው። Application ኑ ብቻውን 131 ሜጋባይት memory ይዟል። እነዚህ ተደምረው እንግዲህ ይሄ application 467 ሜጋባይት data ይዞብናል ማለት ነው። በዚህ መሰረት በጣም ትልቅ data የያዘ ካለ እስቲ አብረን እንፈልግ። ለምሳሌ በተደጋጋሚ የምንጠቀመው application ካለ እስቲ አብረን እንመልከት። Edit ማድረጊያ ከሆነ ቪዲዮም ፎቶም edit ስለሚያደርግ ለምሳሌ አሁን እዚህ የምንመለከተው አለ፣ ጥሩ ምሳሌ ነው። CapCut 63.51 GB ይዟል። ይህን የሚያህል data ነው እንግዲህ በጣም ከፍተኛ የሆነ data ነው የያዘው። ስለዚህ ይህንን ከ storage ኣችን ላይ delete ማድረግ አለብን ማለት ነው። ነገር ግን ይህን delete ከማድረጋችን በፊት CapCut ውስጥ ገብተን የምንፈልጋቸውን ቪዲዮዎች backup መያዝ ይጠበቅብናል። አሁን እኔ almost backup የሚያስፈልገኝን ስለያዝኩኝ ይህንን ሪሙቭ አድርጌ አሳያችኋለሁ። ከዚያም በኋላ የዚህ ስልክ memory ምን ያህል እንደሚቀንስ አብረን እናየዋለን። እዚህ እንደምትመለከቱት application ኑ ራሱ የያዘው 540 ሜጋባይት ነው። Data ደግሞ 62.97 GB data ይዟል። በጣም ከፍተኛ data ነው የያዘው። So ከታች የምናየው clear data የሚል አለ። እሱ ላይ tap እናደርጋለን። ከ application ኑ ላይ ሙሉ በሙሉ ያሉትን data ዎች ስለሚያጠፋ remind ሊያደርገኝ ነው። እዚህ ጋር የምታዩት notification የመጣው። አዎ ተስማምቻለሁ፣ delete ማድረግ ፈልጌያለሁ። Delete የሚለው button ላይ tap እንደዚህ አደርጋለሁ። Recomputing size እያደረገ ነው። ልክ ይህንን ሲጨርስ ከላይ የምንመለከተውን data ዜሮ ያደርገዋል ማለት ነው።
ይሄ application storage ላይ በጣም ብዙ amount ስለያዘ recompute ሲያደርግ ብዙ ደቂቃዎችን ይፈጃል። እዚህ እንደምትመለከቱት ይኸው እዚህ እንደምትመለከቱት data ውን ሙሉ በሙሉ ዜሮ አድርጎታል። ቅድም ወዳየነው ወደ storage እንሂድና ምን ያህል እንደቀነሰ አብረን እንመልከት። ይኸው እዚህ እንደምትመለከቱት እንግዲህ ትልቁን data ይዞ የነበረው ወደ 67 GB ይዞ የነበረው ይህ application ነው። በዚህ መሰረት ከ128 GB almost ግማሹ አሁን ጸድቷል ማለት ነው። ስለዚህ በዚህ መሰረት ስልካችሁ ላይ ያለውን data ማጥራታችሁን እርግጠኛ